ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ። ሁላችሁንም በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቅልኝ፣ ሰላማችሁ ይብዛ። ሀገራችን ሰላም አላህ እንዲያደርግልን ሁላችንም በዱዓ እንተዋወስ እና እህቶቼ ዛሬ አንዲት ነገር ለማለት ነው የመጣሁት። እሱም ደግሞ ሁላችንም ይመለከተናል፣ በተለይ ሙስሊም እህት ወንድሞቼ ማለት ነው። ሁላችንም የሚጠቅም ነገር ነው ማለት ነው። እና ይሄ ምንድነው የተወሰነ ማለት እችላለሁኝ። በአሁኑ ሰዓት እንኳን ቂራአት አይገባኝም፣ ቁርአን አይገባኝም፣ ለመቅራት ይከብደኛል ብላችሁ ተስፋ የምትቆርጡ እህት ወንድሞቼ፣ በወንዶቹ በኩል ባላቅ እንኳ በሴቶቹ በኩል ብዙ ነገር ስለማቅ ነው ማለት ነው። ተስፋ ቆርጣችሁ የምትቀመጡ ማለት ነው። ይሄ ጊዜ በጣም ውድ ጊዜ ነው። ሁላችንም ከመጣንበት እናውቃለን። ያ ማለት ምንድን ነው? አላህ የፈቀደላቸው ብቻ ሲቀሩ ማለት ነው። እነዛ አላህ እድሉን ሰጥቷቸው፣ ሁለተኛ እንደገና አላህ ፈቅዶ ቀርተው የመጡ እህቶች አሉ ማለት ነው። ያ ማለት ሀገራቸው ላይ ብዙ ነገር አውቀው የመጡ እህቶች አሉ ማለት ነው። ግን አብዛኞቻችን ደብተር ይዘን ስንሮጥ ኑረን የኖርነው ደብተር ይዘን ስንሮጥ ነው ማለት ነው እንጂ ቁርአንን ማንም ሰው እንደው ቦታ ሰጥቶት እንትን የሚል የለም ማለት ነው፣ ከኛው ጀምሮ ማለት ነው። ስለዚህ አሁን ዛሬ ላይ ደግሞ ይቺ ጊዜ በጣም ውድ ጊዜ ናት። ልንጠቀምበት ግድ ይላል፣ ልናቅበት ግድ ይላል። በአሁኑ ሰዓት ያሳፍራል ሀቂቃ ማለት ነው። ምንም ነገር ሳታቅ ወይም ምንም ነገር ሳታቅ አገር መግባት ራሱ ያሳፍራል። በጣም ነው የሚያሳፍረው። ምክንያቱም ሁሉም ማለት ይችላሉ አልፎ አልፎ ካልሆነ በስተቀር በጣም ሰው ተለውጦ እየሄደ ነው። ማሻአላህ ወላሂ። እና ይሄ እንዳለ ሆኖ እኔ ቁርአን አይገባኝም ብለን ተስፋ ቆርጠን የምንቀመጥ ሰዎች ስንት አመት ሙሉ እዚህ ስደት ላይ እየኖርን ከኋላችን መጥተው ግን ኪታብ እየቀሩ ያሉ እህቶች አሉ። ማሻአላህ ተባረካላህ ማለት ነው። ስለዚህ እነዛ ኪታብ የምትቀራው እህቴ ይሄ ሁሉ ምንድነው ስደት ላይ ሆና ነው ከቁርአን አልፎ ኪታብ ድረስ የሚደርሱ ማለት ነው። ስለዚህ እኛ ምን ቦታ ነን ብለን ማሰብ አለብን። እኔ ቁርአን አይገባንም እያልን ተስፋ ቆርጠን የምንቀመጥ እናንተ ምንድን ነው ማድረግ ያለባችሁ? አሁን ቁርአን አይገባንም ብላችሁ የምትሉ እህቶች ማለት ነው። መጀመሪያ አንደኛው ችግር ምን አለ መሰላችሁ? አብዛኞቻችን ትምህርት አለ። በእርግጥ ትምህርቱ በጣም ይጠቅመናል። ሁረል አይንም ይሁን ኢቅራ በየቦታው ብዙ ትምህርቶች አሉ። እነሱን እንከታተላለን። ግን ፈርዱን ትተን ሱና ብቻ የምንከተል ከሆነ ጥቅምነት የለውም። ያ ማለት ምንድን ነው? ቁርአኑን አጣጥፈን አስቀምጠን ትምህርቱን ብቻ ይዘን የምንሄድ ከሆነ ምንም ጥቅምነት የለውም። በእርግጥ ትምህርቱም እንደ መጥቀሙ ቁርአኑም እዚህ ጋር ሲቀር የምንጎዳው ነገር አለ። ያ ማለት ምንድን ነው? ምንችል ከሆነ ሁለቱንም ይዘን መጓዝ አለብን ማለት ነው። ሁለቱንም የማንችል ከሆነ ግን ፈርዱን ማስቀደም አለብን። ያ ማለት ምንድን ነው? ቁርአን አጣጥፈን ሰቅለን አስቀመጥን አይገባንም ብለን ተውን፣ ትምህርቱን ብቻ ነው የምንከታተለው። እስኪ ስንቶቻችንን ሶላት በትክክል የምንሰግደው? ስንቶቻችንን ሱረቱል ፋቲሐን ቀርተን ሶላት በትክክል የምንሰግደው? እስኪ ራሳችንን እንፈትሽ። አላህ ሱብሓነሁ ወተዓላ አምስት ወቅት ሶላት ዋጅብ አድርጓል። ከነዛውም ደግሞ መጀመሪያዋ ሱረቱል ፋቲሐ ናት። እንግዲህ ዋና የማይቀር ማለት ነው። ስንቶቻችንን እስኪ ሱረቱል ፋቲሐን በደንብ አድርገን የምንቀረው? ይህን ለማድረግ በደንብ አድርገን ሶላት ለመስገድ በደንብ አድርገን ሱረቱል ፋቲሐን ለመቅራት ምን ያስፈልገናል? ቁርአን መቅራት ማለት ነው። ያንን ቁርአን ያልቀራሽውን ሱረቱል ፋቲሐን ወይም ደግሞ ሶላትሽን በትክክል ልትሰግጂ አትችይም ማለት ነው። ስለዚህ እያልኩት ያለሁት ቁርአናችንን መቅራት አለብን። ትምህርት በአውዲዮ ነው የሚለቀቀው። በኪሳችሁ ይዛችሁ ማዳመጥ በ earphone ይቻላል ማለት ነው። ጊዜ ምንም የሚወስድብን ነገር የለውም ማለት ነው። ትምህርቱ አይሻማብንም። ወላኪን focus አድርገን አይምሯችንን ቀጥታ ወደዛ ወደ ትምህርቱ አድርገን ቁርአኑን ቁጭ አድርገን አይ እኔ በቃ አይገባኝም ብለን የምንልበት አንደኛው ይሄ ነው። ለምን ሙሉ በሙሉ ቀጥታ ወደ ትምህርቱ ነው ትኩረት የምናደርገው አብዛኞቻችን ማለት ነው። ያ መሆን የለበትም። የትምህርቱም ሰዓት አለው፣ የቁርአኑም ደግሞ ሰዓት አለው። ይህንን ማስተካከል አለባችሁ ማለት ነው። ሁለት ነገር ይዘን መጓዝ የምንችል ከሆነ ይዘን መጓዝ፣ ወላኪን ግን ትምህርቱን ብቻ ቁርአኑን ሰቅለን አስቀምጠን ትምህርቱን ብቻ ይዘን የምንጓዝ ከሆነ የምንጎዳው እኛ ነን። ትምህርቱም እንደመጥቀሙ እዚህ ጋር ደግሞ ቁርአኑን ሰቅላችሁ ባስቀመጣችሁበት አይገባኝም ብለሽ ተስፋ በቆረጥሽበት ደግሞ የምትጎጂው ነገር አለ። ያ ማለት ምንድን ነው? ቢያንስ እንኳ ማክተሙ ይቅር፣ ኪታብ መቅራቱ ይቅር፣ ሱረቱል ፋቲሓን፣ ሱረቱ ናስን፣ ሱረቱል ፈለቅን፣ ሱረቱ ኢኽላስን እነዚህን በደንብ አንቺ ማወቅ አለብሽ። ሶላት ለመስገድ ዋና ፈርዷ ሱረቱል ፋቲሓ ናት። ስንቶቻችን እስኪ ራሳችንን እንፈትሽ ማለት ነው እህቶቼ። ስለዚህ ይዘን የምንጓዘው የምንችል ሁለቱንም ይዘን የምንጓዝ ከሆነ ሁለቱንም ይዘን መጓዝ አለብን፣ ግድ ነው ይሄ ማለት ነው። አይ ከአቅማችን በላይ ከሆነ ደግሞ ቁርአናችን ነው ማስቀደም ያለብን። ለምን አንቺ ከቀራሽ፣ አንቺ ጀግና ሴት ከሆንሽ ሁሉንም ወደፊት ስለምታገኙ ማለት ነው። ግን ቁርአን እዚህ ሰቅለሽ ባስቀመጥሽበት ነገ የምትጠየቂበት አለ ማለት ነው። ትተሽው ቁጭ ብለሽ አስቀምጠሽ ሻንጣ ውስጥ አድርጋችሁ ዝም ብላችሁን አይገባኝ የምትሉበት ምክንያት ይሄ ነው። አንደኛ ሙሉ በሙሉ ቀጥታ ወደ ትምህርቱ ነው የምናተኩረው። ለምን ቀላል ነው የሚለቀቀው በአማርኛ ነው። ያንን እንሰማለን፣ ፈተና እንሰራለን፣ በቃ አለቀ። ግን ይሄ ብቻ በቂ አይደለም። በዚህም በኩል ያለውን ነገር ቁርአናችን ይዘን መጓዝ አለብን። ትምህርቱም እንደሚጠቅም ቁርአኑም ደግሞ የበለጠ የምንጠቀምበትና ወደፊት ራሳችንን ትልቅ ደረጃ የምናደርስበት እኛም ደግሞ የምናስተምርበት መስፈርት እስከሆነ ድረስ ቅድሚያ መስጠት ያለብንን ነገር ልናቅ ይገባል ማለት ነው። Focus ማድረግ ያለብን መጀመሪያ ፈርዱ ላይ ቁርአናችን ላይ መበርታትና መጠንከር ይኖርባችኋል ማለት ነው። ከዛም በኋላ ትምህርቱን ደግሞ ጎን በጎን ምንም ሰዓት አይፈጅም፣ እያዳመጥን በ earphone አድርገን እየሰራን ማዳመጥ ይቻላል። ፈተናውን ደግሞ ሆነች ሰዓት ላይ መስራት ይቻላል ማለት ነው። ወላኪን ቁርአኑን ሰቅላችሁ የምታስቀምጡት አንደኛው ይሄ ነው። ሙሉ በሙሉ focus ኣችሁ ወደ ትምህርቱ ስለሆነ ማለት ነው። ስለዚህ ይህንንም መዘንጋት የለባችሁም። ለምን ሶላት በትክክል መስገድ አለብን ብላችሁ ማሰብ አለባችሁ። ሌላው ሁለተኛ አይገባንም ብላችሁ የምታስቡበት social media ይሄ ነው አንደኛ። ሌላ ምንም ነገር የለውም። ለምን አንድ ሰው አንድ አይምሮ ውስጥ ሁለት ሶስት ነገር ይዞ መጓዝ አይችልም። የሆነ አንድ ነገር ከሆነ ግን ወደዛ ነው የምናተኩረው ማለት ነው። እኔ ቁርአኔን ብቻ ነው ብዬ ካልኩ ቀጥታ ወደ ቁርአኔ ነው። የየሁሉም ሰዓት አድርጉልኝ። ሁላችንም social media እንጠቀማለን። በእርግጥ ግን የየሁሉም ሰዓት አለው። Social media የማይበስን ሰዓት ነው። መቅደም ያለበት አለ፣ ማስቀደም ያለባችሁ ነገር አለ ማለት ነው። ቁርአናችሁን ታስቀድማላችሁ። ከዛ የፈለጋችሁትን ነገር መሆን ይቻላል፣ ችግር የለውም። Social media ም አያችሁ እዛም አያችሁ እዛም፣ ግን ሙሉ በሙሉ focus ኣችሁ ወደ የት ነው? ወደ ቅርአታችሁ። ዛሬ ሳልቀራ መዋል የለብኝም በቃ ወስኝ በአይምሮሽ ውስጥ ማለት ነው። እኔ አይገባኝም ማለት አይደለም። ራቂ በቃ ተይው፣ social media ው ጊዜ ከሌለሽ ተይው። ለምን ድብን ብሎ አይቀርም? ምክንያቱም ከዚህ በላይ ስጦታ አለ እንዴ? ከቁርአን በላይ ትልቅ ነዕማ የለም። ይቅርብሽ በቃ ጊዜ ከሌለሽ ማለት ነው። ስለዚህ social media ላይ ብዙ focus አታርጉ። ቁርአን አንድ የከገባሽበት መውጫ የለሽም። ሲጀመር ልውጣ ብትይ ራሱ እህቴ የምታውቁ ልጆች ታውቁታላችሁ፣ መውጫ የላችሁ። ልውጣ ልተው ብትሉ እንኳን ጥሩ ምንም በታሪክ አትሰውትም፣ ሱስ ነው የሚሆነው እስከሚገባችሁ ድረስ ነው። ስለዚህ social media ላይ ብዙ ትኩረት አታድርጉ። መቅደም ያለብን ነገር አለ አሁንም ማለት ነው የምነግራችሁ ነገር ቅድሚያ ለቁርአናችሁ ስጡ። ምንም ነገር ይሁን ከምንም በላይ ማለት ነው። መቅራት አለብኝ በቃ በዚህ ሰዓት በዚህ ሰዓት በዚህ ሰዓት መቅራት አለብኝ። የሆነ ነገር አመቻችተሽ መቅራት። ብዙ ፈተና አለ እኮ ዑለማዎች እኮ እየተፈተኑ ነው እዚህ ደረጃ የደረሱ፣ ውሻ እየበላቸው ስንት እየሆኑ አይደል እንደ። ስለዚህ እኛ ደግሞ ብዙ ፈተና ቢኖርም ማንም ሰው ቁጭ ብሎ ቁርአን ሲያነሳ እንደሚያማቸው እናውቃለን። የተወሰኑ አለ ያዘነላቸው ሲቀሩ ማለት ነው። አረብ ቤት እንደማይመች አውቃለሁ፣ ግን የምትተኝባት አንድ ሰዓት ከሆነች 30 ደቂቃ ወይም ደግሞ አንድ ሰዓቷን ወስደሽ አጥንተሽ መቅራት ቂራአትሽን። ለምን ፌስቡክ ወይም ደግሞ social media ላይ መቀመጥሽ አይቀርም በዛን ሰዓት ማለት ነው። ያችን የምታባክኛትን ጊዜ ለዛ አድርጊው፣ ይቅርብሽ። በቃ social media ው የማይሆን ከሆነ ጊዜ ከሌለሽ ማለት ነው። ይሄ ነው አንደኛ አይገባንም ብለን የምናስብበት ምክንያቱ አንደኛ social media፣ ሁለተኛ ሙሉ በሙሉ ወደ ትምህርት አይምሯችንን ስለምናረግ ማለት ነው። ያ ነው አንደኛ ሁለተኛው ችግራችን ማለት ነው። ስለዚህ ቅድሚያ የምንሰጠውን ነገር እንወቅ። ብዙ ነገሮች አሉ በእርግጥ ግን ዋናዎቹ እነዚህ ናቸው። በቃ ትኩረት እናደርጋለን። ትኩረት የማይሰጣቸውን ትኩረት ሰጥተን እንትን እንላለን ማለት ነው። ያ ማለት ምንድነው? Social media አሁን ቢቀርስ በቃ ከ3 ቀን አንድ ቀን 4 ቀን ካየሽ ጊዜ ከሌለሽ በቃ ችግር የለውም። ትምህርቱንም ደግሞ ስራሽን እየሰራሽ ማዳመጥ ይቻላል ማለት ነው። ወላኪን ግን ቁርአን በታሪክ መቅረት የለበትም። ምክንያቱም ወሳኝ ስለሆነ አስፈላጊ ስለሆነ አንዲት አሊፍ ብለሽ በተናገርሽበት በቀራሽበት 10 ሐሰናት አለው እየተባልን ያንን ሁሉ ሐሰናት ጥለን ሌላ ቦታ ላይ የምናተኩር ከሆነ ወላሂ እኛ ነን የምንጎዳው ማለት ነው። ማተኮር የለብን። በቃ ቅድሚያ መስጠት ያለብን ነገር አለ እዚህ ጋር እምላችሁ እኔ ማለት ነው። ትምህርቱን ማትማሩ አይደለም፣ መማር አለብን። ምክንያቱም ብዙ ነገር እናገኝበታለን። ግን ቅድሚያ የምንሰጠው ነገር አለ። ለቁርአናችን ቅድሚያ አንስጥ፣ ሁሉም ነገር ይቅር ማለት ነው። እና ይሄንን ነው የምላችሁ። እና እህቶቼ አይገባንም ለምትሉ እህቶች ባካችሁን ማለት ነው። ሁላችንም ስደት ላይ ነው እየታገልን እየተማርን ያለ ነው። እንማር ማለት ነው። የሚጠቅመንን ነገር ይዘን እንጓዝ። ነገ ለልጆችሽ እኛ አልፎናል አልሐምዱሊላህ፣ አሁንም አለፈ አይባልም። ድሮም ባንማር አሁን ግን ሁሉንም ነገር አውቀናል ባይባል እንኳ የተወሰነ እንኳ ሶላት እንኳ በትክክል ከሰገድን ትልቅ ነገር ነው። በቃ ነገ ለልጆችሽ መድረስ ይኖርብሻል፣ ለልጆችሽ መድረስ አለብህ ማለት ነው። አላህ ሱብሓነሁ ወተዓላ ለዚህ እኛን ካደረሰን ደግሞ ለልጆቻችን ነገ ማስተማር ማሳወቅ ይኖርብናል እንጂ ጊዜያችንን በከንቱ 8 አመት 9 አመት ተቀምጠን ምንም ነገር ሳንይዝ ግን ምንም ነገር ሳንማር ብዙ ወደ ሀገር የምንገባ ሰዎች አለን። ያሳፍራል፣ ወላሂ ያሳፍራል በአሁኑ ሰዓት ማለት ነው። ስለዚህ ትኩረት ሰጥታችሁ ቁርአናችሁን ለመቅራት እንሞክር። ምክንያቱም አስፈላጊ ስለሆነ ማለት ነው። የምንችል ከሆነ ትምህርታችንን ጎን በጎን ግን የማይቻል ታቅማችን በላይ ከሆነ ደግሞ ቀጥታ ወደ ቂራአታችን ማተኮር አለብን ማለት ነው። ትምህርቱም እንዳለ ሆኖ ቂራአታችን ላይ ማተኮር እንጂ ቁርአኑን ሰቅለን አስቀምጠን ሻንጣ ውስጥ ልብስ ጋር አስቀምጠን አይገባኝም ብለን አጣጥፈን አስቀምጠን ትምህርቱን ብቻ የምንከተል ከሆነ ሶላቱ እንዴት ነው የሚሰገደው ታዲያ? እንዴት ነው የሚሰገደው? ይሄ በጣም አስቸጋሪ ነገር ነው እላለሁ ውድ ቤተሰቦቼ። እና እንበርታ እንጠንክር ነው የምላችሁ። እኛ ካሰብንበት እኛ ጀግና ከሆን እኛ ጎበዝ ከሆን እንኳን አይደለም ሁለት ነገር ይዞ መጓዝ ሶስት አራት ይዘን መጓዝ እንችላለን ማለት ነው። አሉ ወላሂ በጣም የሚነሽጡ ኪታብ እየቀሩ ትምህርት እየተማሩ ቁርአን እየቀሩ እያስቀሩም ያሉ እህቶች አሉ። ወላሂ እነዛን ስታዩ አንዳንድ ጊዜ እኔ ኪታብ group ላይ ገብቼ በማይበት ጊዜ እኔ ምን ቦታ ነኝ ብዬ አስባለሁ ራሴን ማለት ነው። በቃ ምን ቦታ ነኝ የሆነ አይምሯችሁን የሚነካችሁ ነገር አለ ወላሂ ማለት ነው። ስለዚህ ማሰብ አለብን ማለት ነው። ለምን ይህ ሁሉ ስደት ላይ ነው እንደዚህ እየተማረ ያለው እኔ ምንድን ነኝ ብለሽ እህቴ ልትነሽ ይገባል ማለት ነው። ይሄን ለማለት ነው። መጨቃጨቅ አበዛሁ መሰለኝ ዛሬ። እና ሁላችሁም እህቶቼ ቁርአናችሁን ቅሩ። አላህ ሱብሓነሁ ወተዓላ ያግራልን ለሁላችንም። አላህ ሱብሓነሁ ወተዓላ እዚህ ይችን ያሳውቀን ጌታ ደግሞ አሁንም ደግሞ ትልቅ ደረጃ እንድንደርስ በዱዓ እንበርታ፣ ጠንክሩ እላለሁ ውድ እህቶቼ እህት ወንድሞቼ ማለት ነው። ይሄንን ለማለት ነው ዛሬ የመጣሁት። ኢንሻአላህ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛል በያላችሁበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።